በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ዙፋን ላይ በክብር ከፍ ብሎ የሚኖር ምሕረትና ቸርነቱን ላበዛልን እስከዚችም ሰዓት ድረስ ለታገሰንና ለጠበቀን ለመገበንና ለመራን ለተንከባከበንና ለራራልን ለአምላካችን ለልዑል እግዚአብሔር በልጁ በኢየሱስ ክርስቶስ ክብርና ምስጋና ይሁን። በያላችሁበት የጌታችን ኢየሱስ ጸጋና ሰላም ይብዛላችሁ እላለሁ። ዛሬ በሚኖረን መልእክት የሚያደክማችሁን ሁሉ ወደኋላ ጣሉት የሚል ነው። የሚያደክማችሁን ወደኋላ ጣሉት ይላል። ይህንን መልእክት መነሻ ክፍል የማደርገውን ከማንሳቴ በፊት አንድ ወቅት የሰማሁትን አንድ ምሳሌ ላንሳ። በአንድ መርከብ ላይ ሰዎች እየተጓዙ እያለ መርከቧ አደጋ ይገጥማትና ትሰበራለች። በተሰበረች ጊዜ ዋና የማይችሉ ሰዎች ያው ይሰጥሙ ነበረ። ዋና የሚችሉ ግን እየዋኙ ወደ ዳር ለመጓዝ ጥረት ያደርጋሉ፣ ወደ ወደብ ተቃርባ ስለነበረ። እና አንድ ሰው ግን ከርቀት ሲያዩት በሁኔታው እጅግ ዋና የሚችል መሆኑ ያስታውቃል። እና ይዋኝ ይዋኝና ወጣ ብለው ሲሉት ስምጥ ይላል። ሰዎቹ ግራ ገብቷቸዋል። አጣጣሉ፣ የእጅ አዘረጋጉ ዋና እንደሚችል ያስታውቃል። ነገር ግን ከወጣ በኋላ ወደፊት መራመድ ወደፊት መዋኘት ይፈልግና ያቅተዋል። እንዲህ እንዲህ እያለ መጨረሻ ላይ ሰጠመ ሰውየው። ዋና የሚችሉ ሰዎች ገብተው ሰውየውን ያው አስከሬን ሲያወጡ ሰውየው ለካ መርከቧ መስጠም ስትጀምር የነበረው ወርቅና ገንዘብ ነበርና ያንን ወርቅ በቦርሳ አድርጎ ጀርባው ላይ አዝሎት ነበረ። ለካ ምንም ዋና ቢችል ያ ያዘለው ወርቅ ነበረ ለካ እየከበደ ወደ ታች የሚጎትተው። ሰውየው ከወርቁ ከንብረቱና ከሕይወቱ መምረጥ ባለመቻሉ እንደሞተ እናስተውላለን። ስለዚህ ያ የሚጎተውን ነፍሱን እንዳያተርፍ የሚጥለውን ነገር፣ የሚጎትተውን ነገር፣ የሚያሰጥመውን ነገር ምንም ውድ ቢሆን ምንም ዋጋ ያለው ቢሆን ከነፍሱና ከመትረፉ ስለማይበልጥ መጣል ነበረበት። ወገኖቼ ዛሬስ ቢሆን እግዚአብሔር የሚናገርን የሚያደክመን ነገር ይጠቅመናል ብለን ልክ ነን ብለን የያዝነው ነገር የሚያሰጥመን የሚያጠፋን ከሆነ መጣል አለብን። ብዙ ነገር ነው ይጠቅመናል ብለን ገንዘብ ብቻ ማለት አይደለም። ተጎዳን የምንልበት፣ ሰዎች በደሉኝ የምንልበት፣ ጉዳታችን፣ የዘመናት ችግራችን፣ ሌላም ሌላም ነገር ካደከመን ወደ እግዚአብሔር ያለንን ጉዞ ከያዘብን መጣል አለብን። መነሻ የማረገው የሚያደክማችሁን ወደ ኋላ ጣሉት ለሚለው ትምህርቴ መነሻ የሚሆነኝ በኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 8 ነው። ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 8 ነው። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን።
አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆ ልጄ አለው። እሳቱም እንጨቱም ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ፣ እግዚአብሔር ወዳለውም ቦታ ደረሱ ይላል። እግዚአብሔር ይመስገን። ወዳለው ቦታ ደረሱ። አብርሃም እግዚአብሔር የተናገረውን ለመፈጸም ሲነሳ ለይስሐቅ አልነገረውም። ልሰዋህ ነው አላለውም። ቀድሞ ቢነግረው ኖሮ ምናልባት ይስሐቅ ምን ሊወስን እንደሚችል አናውቅም። ቦታው ሲደርስ ነው ታሪኩ እንደምናውቀው የመስዋዕቱ በግ አንተ ነህ ብሎ ሲያጋድመው ልጁ በመታዘዝ ራሱን ያቀረበው። ቀድሞ ግን ቢነግረው ተራራ ላይ ሳይደርሱ የእግዚአብሔር ቀጠሮ ጋር ሳይደርሱ ግን አንተ ነህ የምትሰዋው ቢለው ልጁ ከቤት ላይነሳ ፈቃደኛ ላይሆን ይችላል። አንዳንድ ነገሮቻችን በጊዜውና በሰዓቱ ስንደርስ የምንገልጻቸው ናቸው። ሌላው ደግሞ ሳራን አላማከራትም። ሳራን እግዚአብሔር እንዲህ ተናግሮኛል ቢላት በስተርጅና የወለድኩት ልጄ ነው፣ እንዴት አድርገህ ነው እንዲህ የምትለው ብላ ትቃወመዋለች። ምናልባት አንተ እስማኤል አለ፣ ሌላ ልጅም አለህ እኮ አንተ፣ ለዚህ ነው እግዚአብሔርን ለመታዘዝ የፈለግከው፣ ሁለት ልጅ ስላለህ ነው፣ አንዱን ባጣ ያኛው አለ ብለህ ነው። እኔ ግን ምትክ የለኝም፣ ያለኝ አንድ ነው፣ ምን ነካህ ብላ አንድ ነገር ማድረጉ አይቀርም። ልጇን ይስሐቅን አባብላ ጥፋ ልትለው ትችላለች። ታስታውሳላችሁ ርብቃ ያዕቆብን ኤሳው እንዳይገልህ ሂድ ጥፋልኝ ብላ እንደሸኘችው ታደርገው ይሆናል። ስለዚህ ለሳራም ዝም አላት። እግዚአብሔር ለእናንተ የነገራችሁን፣ እግዚአብሔር ለእናንተ የገለጸላችሁን እናንተ በገባችሁ ሁኔታ እንድትታዘዙ እንጂ የሌላ ሰው ምክር እንድትጠይቁ አስፈላጊ አይደለም። ሌላ ሰው ማማከር የለብንም። ወይም ደግሞ የሚያጣጥልብንን ለእግዚአብሔር ያለን መታዘዝ የሚያስቀርብንን አይተዉ የሚለንን አንዳንዴ እኮ የምናምተው ከእግዚአብሔር መታዘዛችን ውጪ እንድንጓዝ የሚያደርጉን ሰዎች የሰይጣን ተላላኪ ላይሆኑ ይችላሉ። በየዋህነት በቅንነት ግን የእግዚአብሔር ሐሳብ ባለመረዳት እግዚአብሔርን ከመታዘዝ ሊያስቀሩን ይችላሉ። ስለዚህ ለሰዎችም ልንገልጽ አይገባም። ምክንያቱም ለኛ መልእክቱ ከመጣ እግዚአብሔር ለኛ በተናገረው መጠን ሌላው ሰው ሊገባው አይችልም። በእርግጥ እግዚአብሔር በተናገረን ጉዳይ ምናልባት ያልተረዳነው ካለ መንፈሳዊ ምክር አንጠይቅ እያልኩ አይደለም። ነገር ግን እግዚአብሔር ላንተ፣ እግዚአብሔር ላንቺ፣ እግዚአብሔር ለእኔ በሚናገረኝ ልክ እኔን በተመለከተ አንተን አንቺን በተመለከተ ሌላ ሰው ሊናገር አይችልም። እግዚአብሔር ልጆቹን የሚያናግርበት፣ እግዚአብሔር ለልጆቹ መልእክት የሚያስተላልፍበት፣ እያንዳንዳችንን የሚያገኝበት ወይም በእንግሊዝኛ communicate ነው የሚባለው የሚያደርግበት መጠን ልዩ ነው። እኔን በሚናገርበት መንገድ አንተን አይናገርም። አንቺን በሚናገርበት መጠን እርሱን አይናገርም ሌላውን ሰው። ምክንያቱም እግዚአብሔር ሁሌ አዲስ ነው። እያንዳንዳችን የሚናገርበት የተለየ መንገድ አለው። እግዚአብሔር አይደጋግምም። እንኳን እሱ እግዚአብሔር ለስሙ ክብር ይሁንና የፈጠረን እኛን እንኳን በዓለም ላይ ያለነው ከ7 ቢሊዮን በላይ የሆንን ሰዎች እንኳን የአንዳችን አሻራ የእጅ አሻራ ከሌላችን ጋር እንኳን አንድ አይደለም። እግዚአብሔር በእጅ አሻራ እንኳን ተመሳሳይ የለውም። እያንዳንዳችን ለእግዚአብሔር ልዩ ነን። ስለዚህ ለእኔ በሚገልጽልኝ መጠን ሌላው ሰው ስለማይገልጽለት እኔ በገባኝ ከእግዚአብሔር በሆነው ጉዳይ፣ በእርግጥ እግዚአብሔር መናገሩን በማስተውልበት ጉዳይ ለእኔ በገባኝ መጠን ሌላው ሰው ላይነግርለት ይችላል። ለምሳሌ አብርሃምን ልጅህን ሰዋልኝ አለው።
እግዚአብሔር አብርሃምን ልጅን ሰዋልኝ ባለበት ሁኔታ ሳራ አይገባትም። ሳራ አይገባትም። ምዕራፍ 18 ላይ መጥቶ እግዚአብሔር ለስሙ ክብር ይሁንና እግዚአብሔር መጥቶ የዛሬ ዓመት ሚስት ወንድ ልጅ ትወልዳለች ሲለው አብርሃም መስዋዕት ካቀረበ በኋላ ቆሞ መልእክት ይቀበል ነበር። እግዚአብሔር ይመስገን። እግዚአብሔር ሲናገር ተገቢውን መስዋዕት አቅርበን ተገዝተን ራሳችንን ሰጥተን እንደ አብርሃም ቆመን እግዚአብሔርን ማዳመጥ የምንችልበት መንፈስ እግዚአብሔር ይስጠን። ቆሞ መልስ ሲቀበል የእግዚአብሔር ድምፅ ሲመጣለት አብርሃም ምንም አላለም። ነገር ግን በጉድንኳኗ በጓሮ በጓዳ ያለችዋ ግን ሳቀች። ምክንያቱም ለአብርሃም የገባው ለሳራ አልገባትም። እንደዚህ ነው ምን ሆነው እኛ አንዳችን ለአንዳችን እግዚአብሔር በሰራልን መጠን ነው የሚናገረን። ይሄንን ሊገባን ይገባል ለማለት ፈልጌ ነው። እግዚአብሔር ጸጋውን ያብዛልን። ምክንያቱም እግዚአብሔር ሁልጊዜ originality ነው የሚባለው አለው። ይሄ ደስ ያሰኛል። አመሳስሎ የሚናገርበት አመሳስሎ የሚሰራበት መንገድ እግዚአብሔር የለውም። ስለዚህ አብርሃም በሰማበት ደረጃ በአብርሃም የእምነት ደረጃ ሳራ መስማት አትችልም። ስለዚህ ይህንን ስለሚያውቅ ለሳራ አልነገራትም። አገልጋዮቹን ደግሞ እናንተ በዚህ ቆዩ አላቸው። አዎ የሚጠቅሙን፣ የሚያገለግሉን፣ የሚያግዙን፣ የሚያስፈልጉን ነገሮች አሉ። ነገር ግን በጊዜው ቆዩ የምንላቸው አንዳንድ ጉዳዮቻችን ከእግዚአብሔር ጋር ያለን ነገር የሚያበላሹ ከሆኑ ፈጽመን ቆርጠን መጣል አለብን። ለምሳሌ እግዚአብሔር አብርሃምን እስማኤልን አባር አስወጣ ነው ያለው። ምንም ይጠቅመን ቢሆን ማስወጣት መለየት ያስፈልጋል። አንዳንዱ ግን በኋላም ሊያስፈልገን የሚችል ነው። አገልጋዮቹ በጉዞ ላይ አብረው ነበሩ። 3 ቀን የተጓዙት። ስለዚህ በመንገድ 3 ቀን ላይ አንድ አረጋዊ ሰው ከአንድ ልጁ ጋር ብቻውን መጓዝ አይችልም። ስለዚህ አገልጋዮቹ ያስፈልጉታል። አገልጋዮቹ ያስፈልጉታል። ስለዚህ እነሱን ሁለት ናቸው ይላል። ሁለት አገልጋዮች ነበሩ፣ ያስፈልጉታል። ስለዚህ ግን አሁን ለጊዜው እዚህ ቆዩ አላቸው። አንዳንዱ ጉዳይ ነገ በሕይወት ሊያስፈልገን ይችላል። ግን አሁን ወደ እግዚአብሔር ከፍታ ለእግዚአብሔር መታዘዝ ልወጣ ስለሆነ ቆይ የምንለው ነገር መኖር አለበት። ለምን ብንል አገልጋዮቹ እሺ ብለው አይሉትም። እንደውም አማያምኑም ስለሆኑ ጭራሽ ጌታችን አብዷል፣ አእምሮ ተነክቷል፣ በስተርጅና የወለደውን ልጅ እንዴት ይሰዋል ብለው በጉልበት እንኳን ሊከለክሉት ይችላሉ። ልጁ እንደሚታዘዘው ያውቃል። ይስሐቅ እንደማያጉረመርም ያውቃል፣ እንዴት አድርጎ እንዳሳደገው ስለሚያውቅ። ነገር ግን እነኚህ ሎሌዎች ግን እንደማይሰሙት እግዚአብሔር ብሏል የሚለው ነገር እንደማያዳምጡት ስላወቀ እናንተ በዚህ ቆዩ አለ። በገላትያ ምዕራፍ 1 ከ15 እስከ 17 ላይ በገላትያ ምዕራፍ 1 ከ15 እስከ 17 ላይ ቅዱስ ጳውሎስ ሲናገር ምን አለ? ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ከኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ አገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ አለ። እግዚአብሔር ራሱን ለእኔ ሊገልጥ በወደደ ጊዜ ከማንም ጋር ከኔ በፊት ቀድመው ከጠሩት ከጌታ ጋር አብረው ከተመላለሱት ከሐዋርያት ጋር እንኳን አልተነጋገርኩም። ቀጥታ እንደሰማሁ ወደ አረብ ሀገር ሄድኩ አለ። ምን አይነት ማስተዋል ነው! እግዚአብሔር ጸጋውን ያብዛልን። ስለዚህ ከስጋና ከደም ጋር አልተማከርኩም። እግዚአብሔር ተናግሮን ስጋና ደምን የምናማክርበት እግዚአብሔር ገልጾልን ወደ ከፍታችን ከመጓዝ ይልቅ የሰዎችን አስተያየት የምንጠይቅበት ሁኔታ መኖር የለበትም። ለዚህ ነው ያን ነቢይ ምን አለው? ሂድና በሰማርያ ትንቢት ተናገር፣ በመጣህበት መንገድ አትመለስ፣ በዚያም ቦታ ምግብ አትብላ አለው እግዚአብሔር። በቃ ይሄ ነው። ታሪኩን ብናስታውሰው ከሆነ ሰውየው በሄደበት ቦታ ትንቢት ተናግሮ መሰዊያ ተሰንጥቆ የንጉሱ እጅ ከደረቀ በኋላ የንጉሱ እጅ እንዲመለስለት ሲያደርግ አልበላም፣ ሽልማትህንም አልቀበልም ብሎ ሲመለስ፣ አንድ ነቢይ ግን እግዚአብሔር ተናግሮኛል፣ መልሰህ አምጣውና ብላ ብሎሃል አለው። እግዚአብሔር ተናግሯል የሚለውን ሰማና ያ ነቢይ እዛ ሽማግሌው አታላዩ ነቢይ ቤት ገብቶ እህል በላ። በአፉ እህል ሲመጣ በዚያ ነቢይ በኩል እግዚአብሔር ተናገረ፣ ቃሌን አላከበርክም አለው። መንገድ ላይ አንበሳ እሱ እንደገደለው እናያለን። ስለዚህ እግዚአብሔር ከተናገረ ሌላ አገልጋይ ነኝ፣ ሌላ እንዲህ ነኝ ያለው ሰው እንኳን በተረዳበት መጠን፣ ምክንያቱም ይሄ ነቢይ ሄዶ አይቶታል። የእግዚአብሔር እጅ እንደሆነ ተረዳ በኋላ እግዚአብሔር መንገድ ላይ ሐሳቡን በማናቸው መንገድ የሚቀይር አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ከፍታችን በምናደርገው ጉዞ ማዳመጥ ያለብንን እግዚአብሔር ብቻ ማዳመጥ፣ እዚህ ቆይ የምንለው ነው። በኢዮብ ምዕራፍ 16:2 ላይ፣ ኢዮብ ምዕራፍ 16:2 ላይ ኢዮብ እናንተ ሁላችሁ የምታደክሙ አጽናኞች ናችሁ አለ። የኢዮብ ችግርና የሰዎቹ ስለ እግዚአብሔር የሚሰጡት ትንታኔ አይገናኝም። የኢዮብ ሕይወትና የኢዮብ ማንነትና ሰዎቹ ስለ ኢዮብ የተረዱት አይገናኝም። ስለዚህ የምታደክሙ ናችሁ እናንተ ዝም በሉኝ፣ እሱ ይናገረኝ አለ። እናንተ በዚህ ቆዩ፣ የእናንተ ጭቅጭቅና የእናንተን አዋቂነት ይቆይ አለ። እግዚአብሔር ተናገረው። እንዴት ባለ በረከትና ክብር እንደጎበኘው እንመለከታለን። ዛሬም ከእግዚአብሔር ጋር ባለን ግንኙነት፣ እምነት፣ ጉዞ፣ መታዘዝ የሚቃወሙንን ጥለን ቆርጠን አስወግደን እዛ ዕብራውያን 12:1 ላይ፣ ዕብራውያን 12:1 ላይ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል። ስለዚህ ወደ ከፍታ ከሚያደርገው ጉዞ አስወግደን አስወግደን አንዳንዴም ደግሞ አቆይተን እንደ አብርሃም አገልጋዮች የሚያስፈልጉን ከሆኑ አቆይተን ወደ ከፍታችን እግዚአብሔር ወዳዘጋጀልን ከፍታ መጓዝ አለብን። እግዚአብሔርን የሰማ ሰው፣ ከእግዚአብሔር ድምፅ የሰማ የተቀበለ መልእክት የተቀበለ ሰው በምንም መንገድ ከመታዘዝ ጉዞው ከከፍታው አይቀርም። በጣም የሚገርም አንድ መልእክት አለ እዚህ የሐዋርያ ሥራ 21 ከ10 እስከ 14 ላይ፣ የሐዋርያ ሥራ ምዕራፍ 21 ከ10 እስከ 14 ላይ አጋቦስ የሚባል በኤፌሶን ቤተክርስቲያን የነበረ ነቢይ መሰለኝ ምን አለ? በኢየሩሳሌም አለ የጳውሎስን መታጠቂያ ወስዶ እግዚአብሔር እንዲህ ይላል፣ በኢየሩሳሌም የዚህን መታጠቂያ ባለቤት ያስሩታል፣ መከራ ይቀበላል ብሎ ተናገረ። በአሕዛብ አሳልፎ ይሰጣል ብሎ ተናገረ። ከዛ የነበሩ ቅዱሳን ደግሞ ተነስተው አትውጣ ኢየሩሳሌም። መልእክቱ ከእግዚአብሔር ነው። ነቢዩ ተራ ነቢይ አይደለም፣ የእግዚአብሔር ነቢይ ነው። መልእክቱ ልክ ነው። ስለዚህ ቅዱሳን ለመኑ፣ እባክህ አሉት። ምንድን ያላቸው ጳውሎስ? እባካችሁ እኔ እኮ አለ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ እኮ ለኢየሱስ በኢየሩሳሌም መታሰር አይደለም ልሞት ዝግጁ ነኝ አለ። ቅር ቅር፣ መልእክቱ ልክ እኮ ነው። ቅር፣ በዚያ መከራ ይጠብቃል። ይሄ ሰው ግን ቀድሞ እግዚአብሔር ተናግሮታል። የሐዋርያት ሥራ ምዕራፍ 9 ከ15 ከ16 ላይ፣ የሐዋርያት ሥራ ምዕራፍ 9 ከ15 ከ16 ላይ ምን እንደሚለው በሐናንያ በኩል የተቀበለው መልእክት አለ። በኢየሩሳሌም ማን ነው ስለ ስሜ በአሕዛብ ዘንድ ምስክር የሚሆን ብዙ መከራ እንደሚቀበል አሳየዋለሁ ብሏል። ስለዚህ እግዚአብሔር መከራ ስለ እኔ ትቀበላለህ ብሎ ነግሮታል። ስለነገረው የሰማውን መጀመሪያ መከራ ትቀበላለህ ከተባለ በኋላ ቀጥሎ ከመከራው መሸሽ አልፈለገም። ቅዱሳን ለምነውኛል፣ መልእክት መጥቷል ብሎ ከመጀመሪያው መታዘዝ ወደኋላ አላለም። እግዚአብሔር አምላክ የተመሰገነ ይሁን። ታዲያ በቤታችን በሕይወታችን የሚገባ አላስፈላጊ ነገር ኃጢአት ከጉዟችን ከከፍታችን ያስቀረናል። ስለዚህ ማስወገድ አለብን። አንዳንዴ በቤታችን በሕይወታችን ውስጥ ያለው ነገር እኛ ያላየነው ነገር ሊኖር ስለሚችል መፈተሽ ያለብን ነገር አለ። ኦሪት ዘፍጥረት ምዕራፍ 31 ላይ በኦሪት ዘፍጥረት ምዕራፍ 31 ላይ ያዕቆብ ከአጎቱ ከላባ ቤት ሲሸሽ ወይም ሲወጣ ቤተሰቡን ይዞ ሲወጣ ራሔል የአባቷን ተራፊም ደብቃ ነበር። የአባቷን ተራፊም ደብቃ ነበር። ያዕቆብ ወደ ጥሪው ወደ ከፍታው ሲጓዝ ለጉዞ ሲነሳ ቤቱን አልፈተሸም። ቤቱን አልፈተሸም። ወገኖቼ በእኛ ሕይወት ብቻ አይደለም፣ በዙሪያችን ቤታችንን ውስጥ የሚያደክመን ነገር ምን አለ ብለን መፈተሽ አለብን። ያዕቆብ ቀድሞ ከተነሳ በኋላ ጉዞ ከጀመረ በኋላ እንዴት አድርጎ ነው ላባ የደረሰበት ብለን ብንል፣ አዎ ከጉዞ የሚያዘገየው ነገር በቤቱ መካከል አለ። ምን ነበረ? የላባ ጣዖት ነበር። የላባ አምላክ ነበር። ስለዚህ የያዕቆብን ጉዞ ጎተተው። እግዚአብሔር ከሱ ጋራ እንዳይወጣ አደረገው። ወገኖቼ ዛሬም ወደ ከፍታችን ስንጓዝ የሚያደክመን ነገር በሕይወታችን አለ ወይ? እግዚአብሔር የማይፈልገው ነገር አለ ወይ? ይወገድ፣ ይቆረጥ፣ ይጣል ወይ በዚህ ይቆይ፣ ይቅርብኝ የምንለው ነገር በደንብ መኖሩን መፈተሽ አለብን። መጽሐፍ ቅዱስ ሁለተኛ ቆሮንቶስ 13:5 ላይ ሁለተኛ ቆሮንቶስ 13:5 ላይ ምን አለ? በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይላል። ስለዚህ በዚህ ይቆይ፣ ይቅር፣ ይወገድ፣ ይቆረጥ፣ አያስፈልገኝም፣ ወደ እግዚአብሔር ካለኝ ከፍታ የሚያዘገየኝ ነው ብለን የምንለው ነገር አለ ወይ? መፈተሽ አለብን። በዚህ ቆይ አብርሃም ለሳራ ባለመመከሩ፣ ለይስሐቅ ቀድሞ ባለመናገሩ፣ ሎሌዎቹን በዚህ ቆዩ ብሎ በማለቱ በተራራው ላይ እግዚአብሔርን አገኘ። እጁን ወደ ልጁ ቢላውን ሲያነሳ አብርሃም ሆይ ልጅን አትንካ፣ ለኔ ያለ መታዘዝ አይቻለሁ ብሎ እግዚአብሔር ሲባርክለት፣ እንደውም ያን ተራራ ያህዌ ይርኤ ይለዋል። እግዚአብሔር በዚህ ተራራ ይታያል አለ። አያችሁ፣ ቁርጥ አድርጎ ጣል አድርጎ ወደ ከፍታው ስለወጣ ከእግዚአብሔር ጋር ተገናኘ። ወገኖቼ ብዙዎቻችን ወይም ሁላችንም ማለት እችላለሁ እግዚአብሔር እንዲገለጥልን እንፈልጋለን። ያህዌ ይርኤ እንዲሆንልን እንፈልጋለን። ነገር ግን ወደ ተራራው ላይ ይዘን የወጣነው ነገር ካለ ግን እሱ አስቸጋሪ ነው። እሱ አስቸጋሪ ነው። እግዚአብሔር አይገለጥልንም፣ ዝም ይለናል። ለምን? እግዚአብሔር የማይፈልገው ነገር ስላለ። አብርሃም ተባርኮ በረከቱን ይዞ በድል ተመለሰ። ከዛ በኋላ ባይገለጽልንም ለሳራ ሊነግራት ይችላል። እንዲህ ነበረ እኮ ይላል። ወገኖቼ ከሚከለክሉን ይልቅ እግዚአብሔር ወደ ከፍታችን ወደ ጉዟችን ወጥተን እሱን ካገኘን በኋላ ምስክርነታችን እንዲበዛ ከፈለግን የሚያደክመንን ወደኋላ የሚስበንን ነገር መጣል አለብን። ያ ከሆነ ምን ይሆናል? ያ ከሆነ አዎ ምስክርነት ስለ እግዚአብሔር የምናወራው ድል ይኖረናል። እግዚአብሔር አደረገልኝ የምንለው ነገር ይኖራል። ወገኖቼ የሚያደክማችሁን መቁረጥ፣ ከእግዚአብሔር ጋር ወዳለን ከፍታ መውጣታችን የሚከለክለውን መጣል አሊያም መቆያል። አንዳንዴ ቆይ የምንለው አለ። ስራ ሊሆን ይችላል፣ ትዳር ሊሆን ይችላል፣ ሌላም ነገር ቆይ የምንለው አለን። ቆየት ብለን ይደርሳል የምንለው ነገር አለ።
መጀመሪያ ወደ እግዚአብሔር ከፍታ ነው። ስለዚህ አብርሃም በዚህ ቆዩ አላቸው። ታስፈልጉኛላችሁ፣ እናንተ ስመጣ አብራችሁ የነበራችሁ፣ ስመለስ ታስፈልጉኛላችሁ። ግን አሁን ለጊዜው ከእግዚአብሔር ጋር ላለኝ ጉዞ፣ ወደ ከፍታ ላለኝ ጉዞ ግን እንቅፋት ስለምትሆኑ ምኑ ቆዩ አላቸው። ወገኖቼ አንዳንዴ ወደ እግዚአብሔር ከፍታችን ለመውጣት ቆይ የምንለው ነገር ሊኖር ይችላል። ማቆየት አሊያም አያስፈልገኝም ብለን ቆርጠን የምንጥለው ነገር ሊኖር ይችላል። መቁረጥ ያስፈልጋል። እግዚአብሔርን ምን ተናግሮናል ወገኖቼ? ስለዚህ አዎ በመነሻችን ላይ እንዳነሳ ነው እንደዚያ ዋና እየቻለ ሰጥሞ እንደቀረው ሰው፣ አዎ ይጠቅማል ወርቁ፣ ምን አለ ወርቁ ውስጥ ጣል ቢያደርገው በኋላ በዋና ተፈልጎ ሊወጣ ይችላል። የእሱ አስከሬን ተፈልጎ ከሚገኝ ይልቅ በኋላ ወርቁ ተፈልጎ ቢገኝ ይሻል ነበረ። ግን ባለማወቁ ሰውየው ሕይወቱን አጣ። ወገኖቼ ራእያችንን፣ ጥሪያችንን፣ ከእግዚአብሔር ጋር ያለ ነገር የሚያስጥለንን ነገር መጣል መቁረጥ አለብን። የሰማይ አምላክ እግዚአብሔር በነገር ሁሉ ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ሰላሙንም ይስጣችሁ። ቸር ያገናኘን።